ስለ ትልቋ ሀገር ኢትዮጵያ ነው። ሳሳንሳት ደግሞ ስላደግሁባት አገሬ ቀበና ብዙ ብያለሁ። ትንሽን ከትልቅ ጋር በማስተሳሰር ስለ ጢኖ ኢትዮጵያ ውሃ ባያነሳም ብዙ ብያለሁ። ህብረተሰባዊ ስለሆነችው ቀበና ያላልኩት የለም። ስለ ተፈጥሮዋ፣ ስለ ተጋመደው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ የቀበና የኔ ዘመን ታሪክ አውግቼ አይደክመኝም። እናንተ አውርቼ ነው የምትሉት። አውርቼ ከሆነ ሰሚ ነው የምታገኙት። አውግቼ ከሆነ ግን አዳማጭ ታገኛላችሁ። እስካሁን ስንቅ የሆነኝ የእድገት ዘመኔ በቀበና መሆኑ ነው። ለዚህም ነው ቀበናን እያዜምኩ ኢትዮጵያን ሳንጎራጉር እዚህ የደረስኩት። ለእኔ ሁሉም ማለት በመጀመሪያ ሰው፣ ቀጥሎ ዳንጣ፣ ይህም ብሔረሰብ ታውቆ ይሆን? ቀጥሎ ሀዲያ ወይም አላባ፣ በማካለያውም ደቡብ፣ እንዲያም ሲል ኢትዮጵያ ማለት ነው ለእኔ። የአንድም ሶስትም ተከታይ ስለሆንኩ የብዝሃነታዊ አህዳዊነት አማኝ መሆኔን ያለምንም ማወላወል እናገራለሁ። ብዝሃነታዊ አህዳዊነት ምን እያለ ነው ሳትሉኝ አትቀሩም። በተለይ እናንተ የጥበብ ሰዎች በብዝሃነታዊ አህዳዊነት የተቃኘ ህዝባዊ አገዛዝ፣ እናንተ ዲሞክራሲ ነው የምትሉት፣ ከዳንጣ ዋና ከተማ ጀምሮ አገራችንን እንዲያዳርስ እጸልያለሁ። የህዝባዊ አገዛዝ መሰረታዊ ትምህርት በየጎጆው እንዲዳረስ ስርዓተ ትምህርት ይበጅለት ባይ ነኝ። መምህራኑም አፈጮሌ ቀደም ብለው የነቁ አንቂዎች ሳይሆኑ የትምህርትን ቀንዲል የሚያበሩ የኔታዎች ሊሆኑ ይገባል ባይ ነኝ። የጋራ መዝሙር ቅኝት ይቀንቀን። ይህን ነው ስታደርጉ የሰማሁት እስካሁንም። የጋራ መለያ ህብረ ቀለማት ይፈጠሩ። ከተሜውም ገጠሬውም የጠራ ውሃ ይጠጡ። የአካልና የአእምሮ አቀንጭራነት ዘላቂ የሆነ ዘመቻ ይደረግባቸው። እኔን ሁልጊዜ በአእምሮ ሐኪምነት የሚያሳስበኝ የኋለኛው ነው። ምን የአእምሮ አቀንጭራነት። ሰዎች ብቻ ሳይሆኑ ተራሮችም አፍረተ ስጋቸውን እንዲሸፍኑ እናድርጋቸው። አሁን ጊዜው የጥሞና ጊዜ ስለሆነ ከዛ በላይ የምናገረው የለኝም። አንዱ ሲበላ ሌላው ተመልካች፣ አንዱ በቁንጣን ሲያገሳ ሌላው በጠኔ ስርቅታ ሲጎዳ ለማየት ጥዩፍ ሆነን እንነሳ። እጃችንን ቀርቶ አንደበታችን በፈጣሪ አምሳል በተፈጠረው ላይ በክፉ አይነሳ። የሰው ልጅ ከተባረከባቸው አካላቱ ዋነኛው አእምሮው ነው። ይሄ ደግሞ በተራው እሳቤ፣ እይታንና ትውስታን ይዟል። እንደገና አንድም ሶስት። አንዱ ከጎደለ ምሉእ አይሆንም። ሶስቱም በሚገባ ከተያዙ ከሕፃንነት ጀምረው እየዳበሩ ይሄዱና ወደ ማምሻው እድሜያችን በእኔ እድሜና ከዛ በላይ ሲደርሱ እየከሰሙ ይሄዳሉ። ሲያልቅ አያምር እንዳይባል ደግሞ በውርስና ቅርስ ለተቀባዩ ትውልድ ይተላለፋሉ። በአእምሮ እድገት ሂደት ለእሳቤ መዳበር ዋናውና ትልቁ፣ ወጣቶች እንድታዳምጡኝ የምፈልገው፣ መነጋገርና መደማመጥ ነው። ይሄ መነጋገርና መደማመጥ ትርጉም ያለው ቦታ ሊሰጠው ይገባል። ይህ መርህ ሁለትዮሽ ነው። አንድዮሽ ከሆነ ውጤት አልባ ይሆናል። ብዙ እንዲህ መሰል ውብ ዝግጅቶች አስደማሚ ተናጋሪዎች ሲኖሯቸው ቅልጥ ባለ ጭብጨባ የሚያጅቧቸው ሰሚዎች እንጂ አድማጭ የላቸውም። ብዙ ጊዜ ጭብጨባዎቹ ንግግሩ ተምሳሌታዊነት ይጎድለውና ተመስማት ማዕከል አልፎ ወደ ማድመጥና ማብላላት የአእምሮ ጣቢያ ሳይደርስ ተጨናግፎ እንዲቀር ይሆናል። ስለዚህ እስቲ የማድመጥ ማዕከላችንን ለማስከፈት እንሞክር። ከተደማመጥን፣ ከተነጋገርን፣ ከተደማመጥን ብዙ ችግሮችን መፍታት እንችላለን። ከተነጋገርንና ከተደማመጥን እጆቻችንም ይዝላሉ፣ አንዳችን በአንዳችን ላይ ክፉ ነገር ማሰብና መጨከን። ስለዚህ ውጤቱን ወዲያው እናገኘዋለን። በእኔ ይሁንባችሁ፣ አገር የሁሉም ትሁን። አሁን የደረስንበት የምርጫ ሰዓት ላይ ነው። ስለዚህ ሽማግሌ ነህና መርቅ ተብያለሁ። ምርቃቴ በጣም አጭር ነው የሚሆነው። ይህ ምርጫ በሰላም ተከውኖ ሰላማዊ ምክር ቤቶች ለማየት ያብቃን እላለሁ። ጊዜው የስርየት፣ ስርየት ማለት healing ማለት ነው ፈረንጆች። ምክንያቱም በስርየት ብዙ ነገር ይታየናል። ተደማምተናል፣ ተጎድተናል። ይህ ሁሉ የደረሰው ሽማግሌዎች እባካችሁ እባካችን ያሉትን ባለማድመጥ ነው። የሃይማኖት አባቶች እባካችሁ እባካችን ያልነውን ባለማዳመጥ ነው። እናቶች በየቦታው ተንበርክከው ይብቃን፣ ለ500 ዓመት ከዚያም ወዲህ ለ50 ዓመት ተገዳደልን፣ ብዙ ነገር ደረሰብን፣ እባካችሁ እዚህ ላይ እናቁም፣ እባካችሁ ያለችንን ጥሪት ልመናን ለመጠየፍ፣ ልጆቻችንን ለማስተማር፣ አረጋውያንን ለመጦር፣ ወጣቶቻችንን ወደ አንድ ደረጃ ለማብቃት እንጠቀምበት ያሉት ባለመሰማቱና አድማጭ ባለማግኘቱ ነው። ስለዚህም ነው ጊዜውን የስርየት ያድርግልን ያልኩት። አባይ ተገድቧል። ክፉ የሚያስብብንን በድሮ በኔ ዘመን የነበረ ምርቃት ነው። ዓይኑን ጨለማ ጉልበቱን ቄጠማ ያድርግልን፣ እግዚአብሔር ይስጥልኝ ይላል።
የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ኢትዮጵያ ናት እንኳን። ባድዋ በማይጨው ጀግኖች የሞቱላት ሕፃን ሽማግሌ የተሰየፉላት ደመ መራራና ቁጡነት ያለባት ጎጆዬ ናትና ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ኢትዮጵያ ናት እንኳን። ዘርዓይ ደረስ ወንዱ በሮ የሞተላት ጀግኖች በጦር ሜዳ ወጥተው ናትና ኢትዮጵያን አትንኳት። እናመሰግናለን።
እንኳን ደህና መጣችሁ። የማንነቴ መለኪያ፣ ኩራቴ፣ መመኪያዬ፣ ክብሬ፣ የ3000 ዓመት እመቤት አንድነት ኢትዮጵያ ሀገሬ፣ ያንቺ እኔ ሙሽራ ሀገሬ እስቲ ልጠይቅሽ፣ ያገቡሻል፣ ይፈቱሻል፣ ያጩሻል፣ አሁንም ድንግል ነሽ። ከክብርሽ በታች ወደቁ ነገስታት በፍቅርሽ ተነድፈው፣ ደናግላን መነኑልሽ ዓለምን ደስታቸውን ጥለው። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም። ዘመን አመጣሽ የዘር በሽታ መድኃኒት አለው የማታ ማታ። ሀገር በወገን እንዴት ይረታ? ፍቅር በነገር እንዴት ይፈታ? ዘር ሳይለያየን ወይ ሃይማኖት፣ ከጥንት በፍቅር የኖርንባት እናት ኢትዮጵያ ውዴ ውዲቷ፣ በጎጆ አያልቅም ሙሽርነቷ። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም። የማንነቴ መለኪያ፣ ኩራቴ፣ መመኪያዬ፣ ክብሬ፣ የ3000 ዓመት እመቤት አንድነት ኢትዮጵያ ሀገሬ፣ እቲ አንቺ እኔ ሙሽራ ሀገሬ እስቲ ልጠይቅሽ፣ ያገቡሻል፣ ይፈቱሻል፣ ያጩሻል፣ አሁንም ድንግል ነሽ። ከክብርሽ በታች ወደቁ ነገስታት በፍቅርሽ ተነድፈው፣ ደናግላን መነኑልሽ ዓለምን ደስታቸውን ጥለው። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም። ሀገር በውበት ወጥመድ ተይዛ፣ የዘመን ስቃይ ጭንቅ እንደዋዛ፣ እናት ራቁት እንዴት ልይሽ? ክብርሽ የታለ አንድነትሽ? አርበኛ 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 ላይ ልውጣ መቅደላ ልበል ዋይ ዋይ፣ ምነው ቢነሳ መይሳው ካሳ፣ አልወድም ጎበዝ ጀግና ሲረሳ። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣